ሀሎ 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 ቤተሰብ፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? አለን እኛ ሁሉ ሰላም፣ በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ብርዱም እየመጣ ነው፣ ክረምትም እየገባ ነው። ለዛ ነው እንግዲህ እንደዚህ እኮ ነው ለብሼ የመጣሁት ለማለት ነው። እንግዲህ የተለያዩ መረጃዎችን ሳደርስላችሁ ቆይቻለሁ። ዛሬም እንግዲህ ትናንትና እንዳያችሁት የአብርሽን ጉዳይ አንስቼላችሁ ነበር። ድንገት ተዝለፍልፎ ሆስፒታል እንደገባ መረጃ ነግራችሁ ነበር፣ አሳይቻችሁ ነበር። ነገር ግን ልጅቷም በጣም ተጎድታ አሳብ ላይ ነበረች። ምን ደረሰ ለሚሉ ተመልካቾቻችን እንግዲህ በጥሩ ጤንነት ላይ እንዳለ እንግዲህ ሆስፒታልም check ተደርጎ እንደነቃ ነው ያለኝ መረጃ። እንግዲህ CT scan ምናምን ምናምን check ተደርጓል። Normal ነው ለመጣሁኝ አይነት ነገር እያለ ነው። ያው ድንገት faint ነቅሎ ነው። ስለዚህ የሕክምና ውጤቱ እንደሚያመለክተው ያው normal ነው። ቢወድቅም ያው ምንም ችግር እንዳልገጠመው ነው የዶክተሮቹ ውጤት የሚያመላክተው። እንዲህ አይነት case ያጋጥማል። ግን ከንዴት፣ ከብስጭት፣ overdose፣ over ከማሰብ ሁኔታ ነው እንዲህ አይነት ነገር የተፈጠረው። ስለዚህ ነገሮችን ዲፕሎማሲያዊ በሰላማዊ መንገድ መፍታት ይቻላል የሚል ነው ምክር ከዶክተሮች ያገኘው። ነገሮችን እየተነጋገሩ መፍታት ሲገባ እንዲህ አይነት over ማሰብ፣ over መጨናነቅ እንዲህ አይነት ችግር ይፈጥራል። ለነገሩ እሱ በጣም ችግሮች እየተደራረቡበት ነው። በፊት የነበረው ከነዳኒ ጋር የነበረው ሰጣ ገባ እናስታውሳለን። አሁን ላይ ደግሞ ሩታም እንደዚሁ ብዙ ችግሮች የፈጠረችበት ነው። Plus ደግሞ የእሷም ወንድሞች እንዲሁ እንደ አማች እያከበሩት አይደለም፣ እያንጓጠጡት ነው። ከዛም ቀጥሎ ደግሞ አንድ የመጣ ልጅ አለ፣ ሚኪ የሚባል፣ ሚኪ ሳይሆን sorry፣ ኤርሚያስ የሚባል፣ እሱም አንድ ችግር የፈጠረበት ነው። ከነቃ ከሆስፒታል ከነቃ በኋላ ምን ሊያደርግ መጣ አይነት ነገር። ስለዚህ ሩታ አማራጭ ወሰደችው ልጁን ማባረር ነው ወይም መሸኘት ነው። So እንግዲህ ወንድሙም ልጁን እንዲሁ ለመምታት እየተገላገለ ነበር። በሱ ምክንያት እና በሩታ ምክንያት ነው ልጁ እንዲህ የሆነው። አፊያው ተመልሷል። ሰላም ይብዛ ነው የሚባለው። ነገሮችን እየተወያዩ እየተነጋገሩ መፍታት ያስፈልጋል። ካልሆነ ግን over ማሰብ ሌላ ችግር ሌላ ጣጣ ያመጣል። So ቀለል ያለው መንገድ የሚሻለው ነገሮችን እየተወያዩ እየተነጋገሩ መፍታት ሲገባ over ማሰብና የተለያየ ነገር መፍጠር እንዲህ faint ማስነቀል ደረጃ ራሱን እስከ መቆጣጠር አለመቻል ተደርሷል። ስለዚህ ጥሩ አይደለም፣ ለጤናም ጠንቅ ነው። ተጨማሪ ተያያዥ ነገሮች የሚመጣ ተጎጂ እሱ ነው። Anyway እሷም ወደ ያንተ ቤት ይዤ ልሂድ አብረን እንሂድ እያለችው ነው። ስለዚህ ቀጣይ ላይ ሆን የእሱም ጤንነት እሷም ጋር ታረቀ፣ ዲፕሎማሲ ወረደ፣ ሰላም ወረደ የሚለውን እንመለስበታለን። ቪዲዮውን የነበረውን ቆይታ ከሆስፒታል ሲወጣ ሲነቃ የነበረውን ነገር ልጋብዛችሁ። ቪዲዮ like እና subscribe በማድረግ ቤተሰቦቻችን ሁኑ። እንግዲህ ቪዲዮውን እያያችሁት እንደሆነ ተስፋ አደርጋለሁ። ብዙ ቪዲዮዎችን እንግዲህ እንደምታዩት ተስፋ እያደረኩ ነው። ቪዲዮውን like እና subscribe ማድረግ እንዳይረሳ። ያው የእናንተ ድጋፍ በጣም ወሳኝነት አለው። በያላችሁበት ሰላማችሁ bye bye።
እና በቃ ደህና ነው አይደል ዶክተር? ጭንቅላቱ ምንም ችግር የለውም።
ጭንቅላቱ ምንም ችግር የለበትም። ራስ ምታት ትንሽ ሊኖረው ይችላል። እሱ መድኃኒት ያዝላችኋለሁ። ታች በኮምፒውተር ጽፍላችኋለሁ። ስትወጡ ትወስዳላችሁ።
እሺ ዶክተር፣ በጣም እናመሰግናለን።
ምንም ችግር የለም። አይዞን። እሺ፣ አሁን ማየት ትችላለህ። አዎ፣ ማየት ትችላላችሁ። እሺ፣ ሰላም ነው።
Thank you በጣም።
ደህና ነህ? እንደምን ትንሽ ተረጋጋ እስኪ። ከራስህ ጋር
ተረጋጋ። ቆይ።
አሁን ደህና ነኝ።
ተረጋጋ። አይዞህ።
ፈጣሪ ተመስገን።
ነበር። እንኳን ደህና ሆንክ። ቁጭ ማለት ትችላለህ አሁን? እስኪ ትንሽ ቀና በል እና የሚጠጣ ወይ የሚበላ ነገር አምጡለት።
ፈጣሪ ቢያየኝ ነው እንደው ሊያስተምረኝ፣ ካልሆነ በስተቀር መች ዕድል ሊሰጠኝ። ለተሰበረ ልብ ከእናት ሐዘን ወድቆ አልፋታ ላለ ከኑሮ ጦስ ታርቆ፣ የሕፃን አዋቂ ነሽ ሕይወቴን የዘራሽ፣ በመሞት መካከል የዓይኔ ስር ታምር ነሽ። የፍቅር ጥግ ጥጉን ያህል ወድሻለው ክብሬን ሳልል፣ የናፍቆት ጥግ ጥጉ ድረስ መቼ
ይሻልሃል። እሺ፣ መድኃኒቶች ምናምን አዝዣለታለሁ ብሎኛል። እሱን ትወስዳለህ። እሺ፣ ደህና ትሆናለህ። ተረጋጋ በቃ እሺ። ወደ ቤት እንሂድ እንዴ? እንሂድ ወደ ቤት።
ምግብ የለም። ምግብ ውጭ ይበላል፣ ቤት ይበላል። ውሃ ጠጣ፣ እንካ ጠጣ።
ቆይ ይቅርብኝ።
ውሃ ጠጣ።
ትንሽ ያረጋጋል።
በኋላ እጠጣለሁ፣ ችግር የለውም። ምን አለ መውጣት ትችላላችሁ አለ ዶክተሩ።
አዎ መውጣት ትችላላችሁ ብሏል። በቃ ቤት እረፍት ያደርጋል።
አንተ እስክትረጋጋ እኮ ነው እንጂ ጨርሰናል። እሺ ሁሉንም ነገር።
ዘር ቤት ይረጋጋል። አንደኛው
አይ ምናልባት እንዳያዞረው ብዬ ነው። መነሳት ትችላለህ? እሺ በቃ።
ቤት ትረጋጋለህ። ማሲ ውሃ ጠጣ ግን አሪፍ ነው።
ትንሽ ያረጋጋል። ፉት በል እስኪ ይቅር።
እሺ በቃ።
ይቅር ይቅር፣ አናስጨንቀው። ይኸው ከጫማዬን አድርግ አንተ። አይዞህ እሺ።
ጫማው እኮ
ችግር የለውም። በባዶ እግር ትንሽ ነው። እሺ። ያዘው ይፋ እንዳለ።